ላብድ ነው በሙቀት፣ ላብድ ነው፣ ላብድ ነው፣ ላብድ ነው፣ ላብድ ነው በሙቀት። ለቻናሌ subscribe ሳታረጉ አንድኛችሁ እንዳታልፉ፣ like እና subscribe ነግሬያችሁ። ሰላም ውድ ተከታታዮች፣ የሙ ባለማህተብ ቤቱ ተከታታዮች፣ እኔ ጋር ሁሉ ሰላም ነኝ። እግዚአብሔር አምላክ የተመሰገነና የተከበረ ይሁን። ከእናንተ እንዴት ናችሁ? ለቻናሌ አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። እኔ የማዳም ቅመም ነኝ። የሁላችሁ ኩሽና ውስጥ በዚህ በሙቀት ማለት ነው። ሙቀቱን አልችል ብዬ ቡፍቴን አውርጄ እዚህ ጋር ታጥቄዋለሁ። እንደዚህ ለብሰው ማለት ነው። በአረብ ሀገር የተለመደው እንደዛ አድርጋችሁ ልበሱ ነው። እንደዚህ አይፈቀድልንም። ሙቀት ውስጥ ነው። እንዴት ነው ሙቀቱ? በዚህ በሙቀት ማለት ነው። የማይረዱ ብዙ ሰዎች አሉ። ሙቀት ነው የሚባለው የዘንድሮ ግን ማለት ነው። ወይኔ ህይወት የሚያስብል ነው። በጣም ነው እየሞቀ ያለው ሌሊቱንም ቀኑንም እስከ የሙቀት መጠኑ እስከ 50 ድረስ ነው። ዛሬ ብቻ ነው 40 የሆኑ ያደረው ማለት ነው። 40፣ 46፣ 45፣ 50 በእድመት ራሱ ሰዓት ነበረ የሆነው እና እንዴት ይዟችኋል? እኛ ሙቀት ላይ በጣም ኃይል ነው ያደረገው። የአረብ ሀገር ኑሮ እንደዚህ ነው እየኖርን ያለ ነው፣ በሙቀት ውስጥ እየሆንን ማለት ነው። እንደዚህም ሆነን የማይረዱ ብዙ ህብረተሰቦች አሉ። እነኚህ የአረብ ሀገር ሴቶች ወይንም እነኚህ የምንባልበት አንዳንድ ነገሮች አሉ። እኛ ብዙ ነገር አድርገን እዚህ እየኖርን ሆነም እየደረስንም ያለ ነው ማለት ነው። ግን የሚረዳን ሰው ብናገኝ ወይንም ደግሞ ብናደርግ ደስተኛ ነን ብለን ነው የምንኖረው። ካለን ላይ አካፍለን ቤተሰብ ረድተን ራሳችንን ችለን እንደምንኖር ማንም ሰው አያውቅም። የዘንድሮውን ሙቀት ያየ ማንም ሰው የሚል ያለም። እኛስ በቤት ውስጥ ነን፣ ማቀዝቀዣም ከይፍ አለ። የገጠሮች ወንድሞቻችን እንዴት ነው የሚሆኑት? ከብት እረኝነት ወይም ደግሞ አንዳንድ ነገሮች የሚሰሩት። በዚህ ላይም ሆኖ ደግሞ ብዙ ነገሮች አሉ፣ ግብአቶችን የማይስተካከሉ በምግብ አኳያ በመጠጥ አኳያ አስቡ። በዚህ ሰዓት ላይ ውሃው ከውጭ ላይ ያለው ውሃ በጣም ነው የሚፈላው። እኔ ገሌን የምታጠበው ስንት ቀኔ ነው? እሳፋ ላይ አድርጌ አዳሩንም ከይፍ ላይ አሳድሬ ነው ገሌንም እየታጠብኩ ያለው። ምክንያቱም እኔም እሳት ነኝ፣ ውሃውም እሳት ነኝ። እንዴት ሆኜ መቀዝቀዝ እችላለሁ የሚል ስሜት ሁሉ ውስጥ ነኝ ያለሁት። እናንተ እንዴት ሆናችሁ? ይህንን ሙቀት ደግሞ ሀገራችን ኢትዮጵያን ሰላም አድርጎልን ምርጥ አየር የተዋህደ አየር ያለባት ሀገራችን ኢትዮጵያን ሰላም አድርጎልን ወደ ሀገራችን ገብተን ሰላም አየር ወይም ደግሞ ንጹህ አየር እንድንተነፍስ ከአምላካችን ጋር እንማጸናለን። ሀገራችን ኢትዮጵያ ሰላም እንዲያደርግልን ነው የምንፈልገው። ፀሐይና ብርድ ተፈራርቆብን እዚህ ሀገር ላይ ሴቶች የተወሰነ የበለጥንበት ነው ስራ ነው እንጂ ሌላው ነገር ግን ወንድሞቻችን በየገጠር ላይ ፀሐይና ብርድ እየተፈራረቀባቸው ይህ አንድም ነገር አንድም ቀን እረፍትን ሳያገኙ ወይም በዛው በሚሰሩበት ሰዓት ላይ ወይም በያጓጉላ በእያንዳንድ ሰው ምክንያት ህይወታቸው እዚህ ውስጥ ሊቀር ይችላል። ወይም ደግሞ አንድ ሰው ባጠፋው ወደ እስር ቤት ሊወረወሩ ይችላሉ። ይሄ ሁሉ ነው የዚህ ሀገር ህግ እንደሆነ በጣም ኃይለኛ ጠባቅ ነው። ስለዚህ እኛ ህይወታችን እንዴት ብለን ነው ማሸነፍ የምንችለው? ሴቶችም ሆነ ወንዶች በሀሰት ምስክርን በውሸት የምናደርጋቸውን ሰዎች እኛ ተወዲሁ እንቀጠብ። ወንድ ልጅ አላግባብ የምናደርግበትን አንዳንድ ነገሮችን ማድረግ እንችላለን። የዘንድሮ ሙቀት ሆነ ከዛም እናውቀዋለን። የሳውዲ አረቢያ ብርዱንም ሙቀቱ ነው እና በጣም ነው። ኢትዮጵያ ላይም ቢሆን አየራችን በጣም ምርጥ ነው። ገብተን እንደልባችን የምንወጣው በሀገራችን እንዘናለን። ለሀገራችን ሰላም ባገኘነው ነገር ሁሉ የሀገራችንን መጥፎ ሳይሆን ጥሩነት እንገንባት። በጋራ ገንብተን ይዘን መሄድ አይሻልም? በተለይ የዘንድሮ ሙቀት በአሁኑ ወራት ውስጥ ያለው ሙቀት ታያችሁ። ዶንያ ምን ትላለች? አሉ ተቃጠልኩ ስትል ገሃነም ምን ትላለች? ተቃጠልኩ ስትል ወረ ዶንያ ተንፍሽ ነው የሚለው። ተለሽ ስትለው ወረ ዶንያ ነው። ስለዚህ በአሁኑ ሰዓት ላይ ገሃነም ራሱ እየተቃጠለች ነው ያለችው። ምክንያቱም በእኛ ኃጢአት በምንሰራው ግን ፈጣሪ የምንለምነው በህፃናቶቹ በብላቴኖቹ አምላክ ምሕረቱን ያወርድልን ብለን ነው መለመን ያለብን እና ይሄ እስካለ ድረስ ነው። ለቻናል አዲስ ከሆናችሁ subscribe አድርጉኝ። እሙዬ ነኝ ወይም እመቤት አሰግደው ነኝ። Subscribe like ማድረጋችሁን አትርሱ። አሳድጉኝ። የአረብ ሀገር ቅመም ነኝ እላለሁ። ይኸውላችሁ በሙቀት ልሞት ነው። ቢያንስ የአረብ ሀገር ሆኖብኝ ነው እንጂ እንደዚሁ ራሱ ማለት ነው በጣም ከባድ ነው። እንደዚህ ወንድ ሲመጣ አሁን እንደዚህ ልለበናለሁ። እኔ ደግሞ አሰስ እያለብኝ ማለት ነው እዚህ ጋር ውይ አታንሱ እና subscribe እና like ማድረጋችሁን አትርሱ።